ሰላም ጤና ይስጥልኝ ውድ የፕሮግራም ተከታታዮች፣ ቤተሰባችን የቴሌቪዥን አገልግሎት አሁን ደግሞ መጣሁ ሰዓቱን ጠብቄ እንደገና በሳምንቴ እንደ እየጠበቃችሁኝ እንዳለ እርግጠኛ ነኝ። እንግዲህ በእናንተ ፊት ሞገስን የሰጠኝ እግዚአብሔር ስሙ ይባረክ። እኔ ከእውቀቴም እግዚአብሔር ከሰጠኝም ጸጋ ቆርሼ ልሰጣችሁ በዚህ እንደመጣው እናንተም ደግሞ ጊዜያችሁን ቆርሳችሁ የጌታን ነገር እሰማለሁ ብላችሁ በቴሌቪዥናችሁ መስኮት ስር ቁጭ ብላችሁ እየጠበቃችሁኝ እንዳለ አምናለሁ። እግዚአብሔር ይባርካችሁ። እንግዲህ ቤተሰብና የጊዜ አጠቃቀም መርሆች በሚል በባለፈው ሳምንት ክፍል 6ን አይተናል። እንግዲህ አሁን ደግሞ ክፍል 7ን ነው የምንመለከተው። እንግዲህ በተለይ የተሳካ የጊዜ አጠቃቀም ዋና ዋና መሰረቶች በሚል እንግዲህ የመጀመሪያው ነገርን በጊዜና በአግባቡ በማድረግ ጊዜን መዋጀት ብለናል። ሁለተኛው ለተጠራንለት የነፍሳችን ጩኸት የቅድሚያ ትኩረት መስጠት ብዬ የነፍሳችን ጩኸት ብለን በዛ ስር 1፣ 2፣ 3 ነገሮች አይተናል። እንግዲህ ዛሬ የምናየው ሶስተኛውን ነው። ለተሳካ የጊዜ አጠቃቀም ዋና ዋና መሰረት ከሚባሉት ውስጥ ጊዜን ከማባከን መጠንቀቅ። ጊዜን ከማባከን መጠንቀቅ። ብዙ ሰው በጣም ይገርማችኋል፣ ገንዘብን ከማባከን አኳያ ነው ብዙ አስተማሪዎች የሚያስተምሩ። ገንዘባችሁን ጠብቁ፣ ገንዘባችሁን አታባክኑ፣ ገንዘብ ቆጥቡ። እንግዲህ በየቦታው መንግስትም በባንክ እንድንቆጥብ ያበረታታል። የገንዘብ ቁጠባና ምናምን የብድር ተቋማት የሚባሉ አሉ በየቦታው። በቃ ሁሉም ከገንዘብ አኳያ ነው ቁጠባን የሚያስተምሩን። ግን የገንዘብ ማግኘት መሰረት የሆነው ደግሞ ጊዜያችን ነው። ጊዜያችን እንዳይባክን መጠንቀቅ አለብን። ምክንያቱም ጊዜ ውስጥ ብዙ ነገር አለ። ጊዜ ውስጥ እንደውም ገንዘብ ብቻ አይደለም፣ ነፍስም አለ። የሚገርማችሁ ኢኮኖሚ ብቻ አይደለም፣ ነፍስም አለ። ለምሳሌ ወንጌል መመስከር ስችል ጎረቤቴ ያለውን ሰው፣ አጠገቤ ያለውን ሰው ወንጌል ሳልመሰክር ቀርቼ ያ ሰው ወደ ሲኦል ቢገባ ነፍስ ነው የባከነው። ስለዚህ ገንዘባችን ኪሳችን ውስጥ የምንቆጥረው ብቻ አይደለም፣ ጊዜያችን ገንዘባችን ነው። ጊዜያችን ካላግባብ እንዳይባክን መጠንቀቅ አለብን። ከመንፈሳዊ ነገር ብቻ አኳያ አይደለም። ለምሳሌ ጊዜያችንን ተጠቅመን ብንሰራ ብዙ ነገር ልናፈራ የምንችልባቸው access ኦች አሉ ዙሪያችን፣ ብዙ exposure ኦች አሉ ዙሪያችን። ከዚህ አኳያ ጊዜን ከማባከን መጠንቀቅ ይገባናል። ጊዜያችንን የሚጠቅም ነገር ላይ ብቻ ለማሳለፍ መሞከር አለብን። የማይጠቅመን ነገር ላይ ጊዜ መውሰድ የለብንም። እያንዳንዱ ነገር ስናይ መዝናኛ ቢሆን፣ ዜና ቢሆን፣ social media ቢሆን ምን ይጠቅመኛል ብለን ማሰብ አለብን። ምንድነው እኔ ላይ የሆነ ነገር የሚጨምርልኝ? ይሄ እውቀት ነው የሚጨምርልኝ? አመለካከቴን ያሰፋል፣ ተስፋዬን ያለመልማል፣ ወይስ ተስፋ ያስቆርጠኛል ብለን ራሳችንን መጠየቅ አለብን። አንዲትም ደቂቃ ብትሆን፣ አንዲትም ደቂቃ ብትሆን ጊዜ ነው፣ ጊዜ ነው። ብዙ ጊዜ እኔ በሩጫው ዓለም የታወቀውን ኃይሌን የማነሳበት አንድ ነገር አለ። ኃይሌ ገብረስላሴ በአንድ በ micro second፣ በሽርፍራፊ ሰከንዶች ምክንያት በሚሊዮኖች የሚቆጠር ብር አግኝቼ አውቃለሁ። ሽርፍራፊ ሴኮንዶች ደግሞ በመቀደሜ ምክንያት ይሄን ያህል ብር ደግሞ አጥቼ አውቃለሁ ይላል። ስለዚህ ሽርፍራፊ ሰከንዶች ዋጋ አለው ይላል። ስለዚህ ወገኖች እንግዲህ ልብ አድርጉ፣ ጊዜ ሽርፍራፊ ሰከንድ እንኳን ዋጋ አለው። ስለዚህ ጊዜያቸውን ቁጭ ብለው እያባከኑ ያሉ፣ ጊዜያቸውን ካልባሌ ሰዎች ጋር በማሳለፍ፣ ጊዜያቸውን የሚጎዳቸውን ነገር በማድረግ፣ ጊዜያቸውን ሱሳሱስ ላይ ተጠምደው የሚያሳልፉ፣ ጊዜያቸውን በዙረት የሚያሳልፉ፣ ጊዜያቸውን በተለያየ መንገድ የሚያሳልፉ ሰዎች ጊዜያቸውን እያባከኑ ነው ያሉት። ስለዚህ ጊዜያችን እንዴት ነው እየተጠቀምን ያለ ነው? ምን ነው እየተጠቀምን ያለ ነው? አንዳንድ ጊዜ ይገርማቸዋል። አንዳንድ ሰው በቃ ኡፍ ይላሉ። በተለይ ወጣቶች፣ አንዳንድ ልጆች ደበረኝ፣ ኡፍ በቃ አልመሻለ። በተለይ ክረምት ላይ ብዙ ወላጅና ልጅ ይጋጫል። አንዳንዱ ልጅ መጽሐፍ ያስገዛል ወላጁን፣ ክረምት ላይ ያነባል፣ ለመጪው ዓመት ይዘጋጃል፣ ታሪካዊ ቦታዎችን ያያሉ። በጣም ብዙ ነገር የሚጠቅማቸው ነገር ላይ፣ ነገን የሆነ ነገር gain እንዲያደርጉ የሚረዳቸው ነገር ላይ የሚያሳልፏሉ። አንዳንዱ ነው ጨነቀኝ ይላል። ማንበብ አይወዱም። የሆነ ነገር በቃ ይወጣሉ፣ ይገባሉ፣ ድንጋይ ላይ ይቀመጣሉ፣ ወጥተው ይገባሉ፣ ይወጣሉ። ወገኖቼ የሆነ ነገር ላይ ካላሳለፋችሁ ቤተሰብ ላይ ራሱ ቀውስ ይፈጠራል። ልጆች አሁን ክረምት ቶሎ ቶሎ ነው የሚርባቸው። ለምን እንደሆነ ታውቃላችሁ? ልክ ነው፣ አየሩም ሊያስርብ ይችላል። ግን አንዳንዴ ቁጭ ማለት በራሱ ቁጭ ማለት የሚያስቡት ስለ እህል ብቻ ነው። ወይ እንደው ያ በጋ መጥቶ ይላሉ አንዳንዴ እናቶች፣ እንደው ያ መስከረም ተከፍቶ ብቻ ይሄ ልጅ በተገላገልኩት ሆዱንም አልቻልኩትም ይላሉ። ለምን ነው? ቁጭ ሲል ነው። በቃ ቁጭ ሲል ሰው ሱስ ውስጥ ይገባል። ቁጭ ሲል የምግብ ፍላጎት ይጨምራል። ቁጭ ሲል የሆነ ተስፋ መቁረጥ ውስጥ ይገባል። ቁጭ ሲል። ስለዚህ ጊዜን ከማባከን መጠንቀቅ ይገባል። ጊዜ እንዳናባክነው። ጊዜን ምናልባት ወቅታዊ ጊዜን፣ ሽርፍራፊ ጊዜን ብቻ ዘመናችንም እንዳይባክን።
ለምን ነው እግዚአብሔር እዚህ ምድር ላይ ያመጣኝ? ስንት ዓመቴ ነው? ምን ሰራው? ባለፈው ሳምንት እንዳልኳችሁ ለሌላው እንዴት ተቆረስኩ? ምንድነው የሰራሁት? ምንድነው የተረፍኩት? በቃ እና ከዚህ አኳያ ራሳችንን መጠየቅ መቻል ይኖርብናል። እኛ ደግሞ ክርስቲያኖች ነን። የተለየን ሰዎች ነን። እኛ በጌታ የዳንን ሰዎች ነን። ግንዱ ኢየሱስ ላይ የተጣበቅን ሰዎች ነን። እዚህ ዮሐንስ 15:5 ላይ እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ ብዙ ፍሬ ያፈራል ይላል። ልብ አድርጉ፣ ብዙ ፍሬ ያፈራል። በሱ ስለኖር የዘላለም ሕይወት ማግኘታችን ትልቁ ጥቅማችን ነው። ከዛ በመለስ ግን ለምድር ሕይወታችንም በጌታ መሆናችን፣ ጌታን እንደ ግል አዳኛችን መቀበላችን፣ ጌታን ማገልገላችን፣ ክርስቶስን ማገልገላችን፣ በክርስቶስ ቃል መውጣታችን መግባታችን፣ እውነቴን ነው ብዙ ነው ትርፋማ። ብንነግድ እናተርፋለን፣ በጤና እንመላለሳለን። ልብ አድርጉ፣ ብናገለግል በጣም ፍሬያማ ነን። ከኛ የሚጠበቀው ጊዜያችንን በአግባቡ መጠቀም ብቻ ነው። ከኛ የሚጠበቀው ጊዜያችንን ራሳችንንም በማይጎዳ ነገር፣ ሌላውንም በማይጎዳ፣ ቤተሰብንም፣ ሀገርንም፣ ቤተክርስቲያንንም፣ ትውልድንም በማይጎዳ ነገር ላይ ማሳለፍ፣ ለትውልድ ጥቅም በሚሆን ነገር ላይ፣ ትውልድን ትርፋማ በሚያደርግ ነገር ላይ ማሳለፍ አለብን። እንደገና ሚልኪያስ 3:11 ላይ እንደዚህ ይላል፣ ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁንም ፍሬ አያጠፉም፣ በእርሻችሁም ያለው ወይን ፍሬውን አያረግፍም። ልብ አድርጎ በእርሻችሁም ያለው ወይን ሲል ማረስ አለብን ማለት ነው። ከየት ነው የመጣው? ያውን እግዚአብሔር ለምሳሌ በእርሻችሁ ያለውን ወይን ጠብቃለሁ፣ እርሻችሁን ጠብቃለሁ፣ ምርታችሁን ጠብቃለሁ ሲል ማምረት አለብን ማለት ነው። ምክንያቱም የእግዚአብሔር መልአክ ወርደው አይደለም የሚያርሱልን፣ ወይም ዝም ብሎ ምድር ታርሶ አይደለም የተሰጠን፣ እንድንጠብቀውና እንድናበጀው ልክ ለአዳም እግዚአብሔር እንዳለው ይጠብቃትና ያበጃት ዘንድ ነው የሚለው። ስለዚህ ተሰጥቶናል። ስለዚህ ጊዜያችንን በአግባቡ መጠቀም መቻል አለብን። ይላል የሰራዊት ጌታ እግዚአብሔር ይላል፣ ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁንም ፍሬ አያጠፉም፣ በእርሻችሁም ያለው የወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር ይላል። ስለዚህ በተቻለ መጠን ወገኖቼ ዛሬን እንዳናባክን መጠንቀቅ መቻል አለብን። ያዕቆብ 4:13-15 እንዲህ ይላል፣ አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ እንደሚጠፋ እንደ እንፋሎት ናችሁና ይላል። ነገ የሚሆነውን ነገር አታውቁም። ስለዚህ ዛሬ እንዳታባክኑ። ብዙ ሰው ይላችኋል ብዙ ጊዜ ነገ እንትን በቃ እኔ ጌታ ተናግሮኛል፣ እኔ እንደዚህ ሆኛለሁ። ሁልጊዜ ተስፋ እያወራ የሚቀመጥ ሰው አለ። ሁልጊዜ በቃ የነገ ተስፋዬ፣ የነገ እንትን፣ የዛሬ 20 ዓመትን ብታገኙት የነገ ተስፋዬ፣ የዛሬ 10 ዓመትን ብታገኙት የነገ ተስፋዬ፣ የነገ ተስፋዬ የሚላችሁ ሰው አለ። ግን ወገኔ ዛሬ ምን እያደረክ ነው? ቢያንስ ለነገ ተስፋ ዛሬ መጸለይ አለብህ። ቢያንስ ዛሬ ማንበብ አለብህ። አንዳንድ ሰው እንዲህ ይለኛል፣ ይመጣና እኔ እግዚአብሔር ብዙ የተስፋ ቃል ሰጥቶኛል እና እግዚአብሔር ታላቅ ሰው አረግሃለሁ ብሎኛል፣ እንዴ ታላቅ አስተማሪ አረግሃለሁ፣ ታላቅ መጋቢ አረግሃለሁ፣ ታላቅ እንትን አረግሃለሁ ብሎኛል ይላል። ለምሳሌ ታላቅ መጋቢ አረግሃለሁ ቢል እግዚአብሔር፣ አስተማሪ አደርግሃለሁ ቢል እግዚአብሔር ተናግረዋል። ይሄንን 3 ዓመት ሙሉ 5 ዓመት ታላቅ ሰው አረግሃለሁ፣ ታላቅ ሰው አረግሃለሁ ይለኛል እያልክ ብትቀመጥ ጊዜ ነው የምታባክነው። ስለዚህ አስተማሪ ከሆንክ ማንበብ አለብህ። እያነበብክ ነው ወይ? አሁን መጽሐፍ እየለቀምክ መግዣ እንኳን ባይኖረው ከሰው እየለመንክ እያነበብክ ነው። አንድ መጽሐፍ በሕይወቱ አንብቦ አያውቅም። እግዚአብሔር ነገ የተስፋ ቃል ሰጥቶኛል ብሎ ቲክቶክ ላይ ሲተከትክ እየዋለ ጊዜውን እየተከተከ በቲክቶክ እግዚአብሔር ታላቅ ሰው አደርግሃለሁ ብሎኛል። ማንበብ አለብህ፣ ማንበብ አለብህ፣ መማር አለብህ፣ መማር አለብህ። ደጋግሜ ነግሬያችኋለሁ ከዚህ በፊት እግዚአብሔር በዚህ አገልግሎት ውስጥ ትገባለህ ሲለኝ ከ7 ዓመት በላይ ነው የተዘጋጀሁት። ምን ሳረግ? ስጸልይ፣ ምን ሳረግ? መጽሐፍቶች ሳነብ። ለምን እውቀት ይጠይቃል። የጋብቻ አማካሪነትን እኮ ስራ ብዙዎች እኮ የሚፈሩት አገልግሎቱን ስለጠሉት ብቻ አይደለም፣ እውቀትም ይጠይቃል። Challenge ም አለው፣ እውቀትም ይጠይቃል። ለምን ብዙ ጥያቄ ትጠየቃለህ። ስለ ገንዘብ ልትጠየቅ ትችላለህ። ስለ ወሲባዊ ጉዳይ እውቀት፣ ሳይንሳዊ እውቀትም መያዝ አለብህ። ለዚህ እኮ ነው የጋብቻ አማካሪነት አገልግሎት ይሄ እንደው በተቻለ መጠን profession ቀመስ እውቀትም ይጠይቃል።
ለዚህ እኮ ነው አሁን እንዳልኳችሁ፣ ባለፈውም እንደነገርኳችሁ፣ እንዳያችሁትም በተከታታይ የጋብቻ አማካሪዎችን እኮ ስናሰለጥን እንደ profession ቀመስም ለማድረግ፣ ጥናት አገዝም ለማድረግ፣ ለምን አሁን ያለውን challenge ለመጋፈጥ ነው። መንፈሳዊ መሰረት ያለው እውቀት ነው የሚጨብጡት፣ ግን ደግሞ profession ውስጥ ምን ይላል፣ technical ነገሮች ምን ይላሉ፣ እነዚህን ሁሉ ለማስተማር ጥረት የምናደርገው። ማንበብ ይጠይቃል፣ መማር ይጠይቃል። ስለዚህ ጊዜን ከማባከን መጠንቀቅ ይገባል። እግዚአብሔር በወንጌል አገልግሎት ቀብቻለሁ ካለ ዛሬ ተማር፣ ዛሬ አንብብ፣ ዛሬ አንብብ። በጣም ይገርመኛል። ብዙ ቦታ እኔ ቤተክርስቲያን ውስጥ የሚገርማችሁ ነገር ብዙ የሚገርመኝ በጣም ብዙ የማዝንበት ነገር ይሄ ነው። ለምሳሌ እኔ በጣም እግዚአብሔር በእርቅ ላይ በቃ አንተ ከገባህ ወይ አንቺ ከገባሽ መሃል ይታረቃሉ፣ እግዚአብሔር በቃ ይሄንን ጸጋ ሰጥቼሻለሁ ብሎ ሶስቴ ተናግሮኛል። ደጋግሞ ሶስቴ ትላችኋለች። Okay፣ ምን ያህል ጊዜ ሆነ? ኧረ 11 ዓመት ይሆናል። የዛሬ 7 ዓመትም ተናግሮኛል፣ የዛሬ 2 ዓመትም ተናግሮኛል። በቃ እኔ በዚህ አገልግሎት ላይ ፓስተር እኔ በቃ ቆሜያለሁ። Okay እሺ፣ ቀጥሎ የምጠይቀው ጥያቄ ጥሩ፣ እግዚአብሔር ተናግሮሻል? አዎ። ለአገልግሎቱ እየጸለይሽ ነው? አዎ። በዚህ ላይ okay፣ በቃ right፣ ጥሩ ነው። እሺ፣ በጋብቻና በቤተሰብ ሕይወት ዙሪያ መሰረታዊ የሚባሉ መጽሐፎች እንደው በእኛ ሀገር በአማርኛ ወይም በኦሮምኛ እንኳን ተዘጋጅተው የቀረቡ መሰረታዊ የሚባሉ መጽሐፍ ቢሆን በእንግሊዝኛም ተጽፈው የቀረቡትን አንብበሽ ታውቂያለሽ ወይ? እኔ መጽሐፍ ምንም እኛ አካባቢ እኮ የለም። አያችሁ፣ እኛ አካባቢ እኮ መጽሐፍ ቤት የለም እንዴ። እነሱ አካባቢ እኮ የሌለ ነገር አዲስ አበባ ልካ አስገዝታ ታውቃለች አይደል? እነሱ አካባቢ የሌለ ቴሌቪዥን አዲስ አበባ ሄዳ ገዝታለች። እነሱ አካባቢ የሌለ የሆነ ዕቃ አዲስ አበባ ሄዳ ገዝታለች። እነሱ አካባቢ የሌለ ሞባይል ይዛለች እጇ ላይ ገዝታ ሄዳ አዳማ ወይ አዲስ አበባ ወይ ሐዋሳ ወይ ትልቅ ከተማ ሄዳ ገዝታለች። Why not? ይሄ ጥሪ ካላት ለዚህ ትጥቅ ምክንያት የሚሆናትን ነገር ለምን ገዝታ አታነብም? ማንበብ ያስፈልጋል። ምሳሌ እኔ የምሰራው ስራ ስለሆነ ነው ይሄን ምሳሌ የማደርግላችሁ። በሌላውም መስክ እግዚአብሔር ተናገረን የምትሉ ሰዎች አይ እየተናገረኝ ነው እየተናገረኝ ነው እየተናገረኝ ነው ብላችሁ ዝም ብላችሁ ቁጭ ካላችሁ ጊዜን እያባከናችሁ ነው። ስለዚህ ለተሳካ የጊዜ አጠቃቀም ጊዜን ከማባከን መጠንቀቅ ይገባል። ጊዜን ከማባከን ጊዜንም ያባክኑ ሰዎች ምንድን ነው የጊዜ ማባከናቸው ዋና ዋና ምክንያት ምንድን ነው? ዋና ዋና የዘመናችን የጊዜ ብክነት ዋና ዋና ምክንያቶች ስንል የመጀመሪያና አንደኛው አውደልዳይነት ነው ወይም ታካችነት። አውደልዳይነት መዝሙር 12:27 ላይ ለሰው የከበረ ሀብቱ ትጋቱ ነው ይላል። ትጋቱ ነው። ስለዚህ መትጋት አለብን። በተሰለፍንበት መስክ መትጋት አለብን። የእኛን ስራ እግዚአብሔር ለኛ የሰጠንን ኃላፊነት እግዚአብሔር ለኛ ነው የሰጠው። ይኸውልህ ላንተ የሰጠውን ኃላፊነት ላንተ ነው የሰጠው። ማንም አበረታታህም አላበረታታህም፣ ማንም ደገፈሽም አልደገፈሽም እግዚአብሔር ላንቺ ሰጠ። ምን እኔ እኮ እግዚአብሔር ቀብቶኝ ነበር እዚህ church አይገባቸውም አያግዙኝም እንዴ? እግዚአብሔር ይሄን ኃላፊነት ላንቺ ነው የሰጠው። እግዚአብሔር ይሄንን ሸክም ላንቺ ስለሰጠ ለዚህ ሸክም መክፈል የሚገባሽን ዋጋ ሁሉ መክፈል አለብሽ። እግዚአብሔር ይሄን ዕጣ ይሄ ጳውሎስን ይሄ ዕጣ ወደቀብን ይላል። በቃ ይሄ ዕጣ ከወደቀብን የሆነ እኮ ዕጣ ወድቆብሃል። በቃ አንቺም የሆነ ዕጣ ወድቆብሻል። ይሄ ዕጣ ከወደቀብሽ ለዚህ ዕጣ መክፈል የሚገባሽን ዋጋ መክፈል አለብሽ። ምንም ምክንያት አትደርድሪ። እኔ እኮ አገለግል ነበር፣ እነዚህ ልጆቼ ናቸው እንጂ እኔ አገለግል እኮ ነበር፣ እንትን ነው እንጂ እኔ እኮ ይሄን እንትን ነበር እንትን ነበር እንትን ነው እንጂ ብለው መጽሐፍ ቅዱስ ላይ ያሉ ሰዎች ለትምህርታችን ታሪካቸው የተጠቀሱልን ሰዎች እንትን ነው እንጂ እንትን ነበር ብለው አላቆሙም። ሄደዋል። ሞት አለ፣ ተጋፍጠው ገብተዋል። ችግር አለ፣ ረሃብ አለ፣ ስደት አለ። ወንጌል ስንሰራ ወንጌል መንገዱ አልጋ ባልጋ አይደለም። ህዝብ ላገልግል ስትል መንገዱ አልጋ ባልጋ አይደለም። ትራባለህ፣ ትጠማለህ፣ ትገፋለህ። ሰዎች negatively ሊያዩ ይችላሉ። ግን የተጠሩት እነሱ አይደሉም። የተጠሩት እነሱ አይደሉም። አንተ ነህ የተጠራኸው። ለዚህ እኮ ነው እኔ ቀደም ሲል እንዳልኳቸው አንዳንድ ሰው እንዴ ምንድን ነው ይከፍለዋል እንትን ትላለህ፣ ስታማክር ዝም ብለህ ነው እንዴ የምታማክረው? ለምንድን ነው እንዴ ገብተው ሲወጡ እኮ ይሄን ያህል ብር መክፈል አለባቸው፣ ይሄ እኮ ሙያ ነው ሊሉ ይችላሉ። ለምን እነሱ ይሄ ዕጣ አልወደቀባቸውም። እነሱ የወደቀባቸው ዕጣ ሌላ ሊሆን ይችላል፣ ወይም ዕጣ አልወደቀባቸውም ሊሆን። እኔ ግን ዕጣው የወደቀብኝ ሰው እኔ ተጠያቂ ነኝ በጌታ ፊት። አያችሁ። ስለዚህ የምትጠየቅበት ነገር አለ። እግዚአብሔር ለአንተ ብቻ የሰጠው ጸጋ አለ። አይገርምም? ለአንተ ብቻ የሰጠው ጸጋ አለ። ለምሳሌ ከዮሴፍ ታሪክ ጋር በተያያዘ የንጉሱን እንቆቅልሽ ለመፍታት እግዚአብሔር ይሄን ጸጋ የሰጠው ለዮሴፍ ነው። ልብ አድርጉ። ቤተ መንግስት ውስጥ እኮ ሰዎች አሉ። ልብ አድርጉ።
ዮሴፍ እኮ እስር ቤት ውስጥ ሆኖ የንጉሱንም እኮ አገልጋዮች እንቆቅልሻቸውን ፈቷል። እኔ ምን ያገባኝ፣ እኔ በቃ እኔ እንደሆነ በቃ አንዴ ተሸጫለሁ፣ አንዴ በስደት ነኝ፣ ከዚህ በኋላ ብሎ ምክንያት ሰጥቶ ከአገልግሎቱ አላፈነገጠም። እግዚአብሔር የሰጠውን ጸጋ በታማኝነት ሲጠብቅሉ እናያለን። ለምሳሌ የጲጢፋራ ሚስት እንደዛ ስትፈታተነው በቃ ኃላፊነቱን የተወጣው፣ እኔ ጌታዬ ያምነኛል፣ ሁሉን ነገር ሰጥቶኛል፣ እዚህ አይነት ቅሌት ውስጥ አልገባም ሲል፣ ምናልባት አንዳንድ ሰው ኧረ ወንድሞች ሁሉ ሸጠውታል፣ እግዚአብሔር መጀመሪያውንም አልጠበቀውም፣ ለምንድን ነው የሁሉ ስቃይ ውስጥ ሲገባ እግዚአብሔር ዝም ነው ያለው? ስለዚህ ተሰቃይቷል፣ እርቦታል፣ ስለዚህ የዛን ሰዓት እያምታታ አይኖርም ሊል ይችል ይሆናል ሌላ ሰው ቢሆን ነገር እያመቻመቸ የሚል no፣ ይሄ ዕጣ እሱ ላይ ነው የወደቀው። ስለዚህ ጊዜውን በአግባቡ የታማኝነት ጊዜውን በአግባቡ ሲጠቀምበት፣ እስር ቤትም ወድቆ ደግሞ እግዚአብሔር የሰጠውን ጸጋ እንቆቅልሽን የመፍታት ጸጋ በአግባቡ ሲጠቀምበት እንመለከታለን። በጣም ይገርመኛል። እኔ በጣም ለምን ይሄ ዕጣ እሱ ላይ ነው የወደቀው? ወገኔ አንተ ላይ ብቻ የወደቀ ዕጣ አለ። ጊዜህን አታባክነው። ዝም ብለህ እየዞርክ ጊዜህን አታባክነው። እግዚአብሔር አንተ ብቻ እንድትሰራ የሚፈልገው ነገር አለ። በምድሪቷ ላይ ሌላ ሰው የማይሰራው አንተ ብቻ እንድትሰራ የሚፈልገው ስራ አለ። አየህ፣ ለአንተ ደግሞ ነግሮሃል። ሄደን ብዙ ጊዜ ሰምተሃል። ይቅርታ፣ ብዙ ጊዜ ሰምተሃል። ብዙ ጊዜ ሰምተሻል። ብዙ ጊዜ ሰምተው ሰምተው ትንቢት ሰምተው ትንቢት ጠግበው ሰምተው ሰምተው ፈልግሃለሁ ተብለው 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 መጨረሻ እግዚአብሔር የተዋቸው ሰዎች አሉ። የሚገርማቸው ዝም አላቸው። በቃ እግዚአብሔር አይነቃነቁም። እግዚአብሔር እኮ ተናግሮኛል፣ እኔ እኮ የተስፋ ቃል አለኝ፣ እኔ እኮ እንትን ነኝ እንዳሉ ወደ ጉድጓድ የሚገቡ ሰዎች አሉ። እንደዛ ከመሆን ጌታ ይጠብቀን። ስለዚህ ጊዜያችንን ዝም ብለን እንዳናባክን። አውደልዳይነት ከተማ ብቻ አይደለም ያለው። አውደልዳይነት የሚገርማችሁ ነገር ወይም ዓለም ላይ ብቻ አይደለም ያለው። አውደልዳይነት ቤተክርስቲያን ውስጥም አለ። መንፈሳዊ አውደልዳዮች አሉ ቤተክርስቲያን ውስጥ። የሆነ አንድ title ይዘው ምንም ነገር ጠብ የማያደርጉ ቁጭ ብለው የሚመጣ አገልጋይ ስብከት የሚሰነጣጥቁ አያችሁ። ቁጭ ብለው አገልጋይ ቸርቻቸው ላይ ከሌላ ቦታ ሲጋበዝ የቤተክርስቲያን መሪዎች ላይ አፍንጫቸው የሚነፉ አሉ። አንዳንዶች፣ ሁሉም አይደሉም። አንዳንዶች ደግሞ አሉ የሚተጉ። አውደልዳይነት ነው እሱ። እስከ ተጠራህ ድረስ የጉብኝት አገልግሎት መስራት አለብህ። ወገኖችን መጎብኘት አለብህ። የታመመ መጠየቅ አለብህ። ብታጣ ብታጣ እንደው ጊዜ ይኸው ምንም አገልግሎት የለም እኛ church ስራ የለም ብትል እንኳን ቢያንስ ለአዳዲስ ነፍስ መመስከር ይገባል። ምክንያቱም መዝሙር 12:27 ላይ ለሰው የከበረ ሀብቱ ትጋቱ ነው ይላል። ምሳሌ 12:11 ላይ እንዲህ ይላል፣ ምድርን የሚሰራ ሰው እንጀራ ይጠግባል፣ ለከንቱ ነገር የሚሮጥ ግን አእምሮ የጎደለው ነው ይላል። ለከንቱ ነገር የሚሮጥ ይሄ ራሱ አውደልዳይነት ነው። ለከንቱ መሮጥ አውደልዳይነት ነው። አሁን ድሮ ድሮ አውደልዳይነት ድሮ ከአንዱ ሰፈር አንዱ ሰፈር ከአንዱ ሰፈር ከ01 08 ከአንዱ ወሬ ፍለጋ ነው የሚያውደለድሉ ሰዎች አሉ። ምንም ስራ የማይሰሩ፣ ለራሳቸውም ለሀገርም ለቤተሰብም የሚጠቅም ነገር የማይሰሩ ሰዎች ድሮ ከተማ ከከተማ ሲያውደለድሉ ይውላሉ። አሁን አውደልዳይነት በቴክኖሎጂ አማካይነት መጥቶልናል። ስለዚህ እዚሁ ሲያውደለድል ይውላል። አንዳንዱ ሰው እዚሁ ሲያውደለድል አንዴ አንዱን ያያል፣ ከዛ ደግሞ ያውደለድላል። ፖለቲካው ሰፈር ያውደለድላል፣ ፖርኖግራፊው ሰፈር ያውደለድላል፣ እንትኑ ሰፈር ያውደለድላል። አውደልዳይ ያደረገው ይሄ መሳሪያ ብዙውን ሰው። ስለዚህ ከአውደልዳይነት ራስን መጠበቅ ይገባል። ምንድን ነው እግዚአብሔር ያለህ? ማንበብ አለብህ፣ መዘጋጀት አለብህ፣ መዘጋጀት አለብህ እንጂ በራሱ አገልግሎት ማለት እንደው ዝም ብሎ እኔ ተጠርቻለሁ ተጠርቻለሁ ብቻ አይደለም። ለምንድን ነው የተጠራኸው? ማወቅ አለብህ ስለተጠራህበት ነገር፣ ስለተጠራሽበት ነገር። አለበለዚያ የተጠራህበት ነገር ላይ እኮ ከገባህ በኋላ ብዙ የሚገጥም challenge አለ። ከገባ እኔ በጣም ልንገራችሁ፣ especially እግዚአብሔር ለትልልቅ ነገር ጠርቶናል ምትሉ፣ እንደው ከራሴ አገልግሎት ልጀምር። ለጋብቻ አማካሪነትና አስተማሪነት ጠርቶኛል የምትሉ ሰዎች እኔ የገጠመኝ ነገር፣ እኔ የገጠመኝ challenge እናንተ እንዳይገጥማችሁ አስቀድማችሁ ጊዜያችሁ በአውደልዳይነት እንዳያልቅ አንብቡ፣ ተዘጋጁ። ለምሳሌ 7 ዓመት ተዘጋጅቼ ነው የገባሁት ብያቸዋለሁ አገልግሎት ውስጥ። እንደዛም ተዘጋጅቼ ግን የገጠመኝ አንዳንዶች ከአቅሜ በላይ የሆነ ጥያቄ ይዘው ወደ እኔ ይመጡ ነበር፣ ማላቀው ነው። ስለዚህ እስቲ ልጸልይበት እና ላስበው ነገሩን እልና 8 ቀን 9 ቀን ቀጥራቸዋለሁ። አንዳንዶቹን አንድ ወር። ከዛስ እነዛን ቀናት refer አደርጋለሁ። ለዚህ ጉዳይ ምንድን ነው? ለዚህ ጉዳይ ምንድን ነው? አንዳንዴ ደግሞ ከኛ በላይ senior የሆኑ counselor ኦች አሉ፣ ዓለም አቀፍ counselor ኦች። ከእነሱም ጋር ባለችን linkage ደግሞ እንደዚህ እንደዚህ አይነት case ገጥሞኛል እና በዚህ ጉዳይ ላይ ምን ልበላቸው ብለን ያን እንትን ብለን ምናምና ለካ ተጨማሪ ዝግጅት ያስፈልገኝ ነበር እንድል ነው ያደረገኝ። እያንዳንዱ ስራ challenge አለው። እያንዳንዱ አገልግሎት challenge አለው። ስለዚህ እግዚአብሔር በተናገረን ነገር መሰረት፣ እግዚአብሔር በተናገረሽ ነገር መሰረት፣ ሁላችንንም እግዚአብሔር በተናገረን ነገር መሰረት መዘጋጀት አለብን ለምናገለግለው አገልግሎት እንጂ ጊዜያችንን ዝም ብለን ማባከን የለንም። እዛ መሄድ ስለ አንዱ ማውራት፣ እዛ መሄድ ስለ አንዱ አሉባልታ። አሉባልታ ደግሞ አሁን እንደውም በቴክኖሎጂ ተደግፏል። የኦንላይን አሉባልታዎች ሁሉ አሉ። አሉባልታ ምናምን፣ ስለ ሰው ማውራት፣ ስለ ሰው መፈትፈት፣ የታዋቂ ሰዎችን እግር በእግር መከታተል የመሳሰሉት ይህ ስራ ፈትነት ነው። ሰውየው ተሳስቶ እንኳን ቢሆን ደውለህ በመስመር ስልኩ ወንድሜ ስለምወድ ነው እንዲህ እንዲህ ነገር ተጠንቀቅ፣ ይሄ ነገር ብትመክረው ሰው ነው ይመለሳል። በቃ ነገር ሌላ ታሪክ የለውም። ግን እግዚአብሔር የጠራንን ነገር ትተን ዝም ብለን ስለ ሰው ስናውደለድል፣ ስለ ሰው ስናወራ ብንቀር በእውነት ይሄ ትልቅ ኪሳራ ነው። እግዚአብሔር ከዚህ ኪሳራ ይጠብቀን። መክብብ 3:22 ላይ እንዲህ ይላል፣ ሰው በስራው ደስ ከሚለው በቀር ሌላ መልካም ነገር እንደሌለው አየሁ ይላል። በስራው ደስ ከሚለው በቀር ደስ ያሰኛል ስራ። ይኸውላችሁ ስራ የነፍስ ጩኸት ሆኖ ስራ እግዚአብሔር በጠራህ፣ እግዚአብሔር በቀባህ ነገር፣ እግዚአብሔር በመረጠ ነገር ስትሰራ የምታገኘውን ደስታ ያክል በምንም አታገኘው፣ በምንም አታገኘው። በጣም ትልቅ ደስታ ታገኛለህ። በጣም critical ጉዳዮች፣ ከባድ ጉዳዮች፣ ሰዎች ሊስማሙባቸው ያልቻሉ ጉዳዮች፣ ብዙ ኮሚቴዎች ተሰብስበው solve ሊያደርጓቸው ያልቻሉ ጉዳዮች አንዳንዴ ሲመጡ እውነቴን ነው የምልህ ሂደቱ ያስምጣል፣ ግን ደግሞ ውጤቱ ደስ ይላል። አንዳንድ ጊዜ ሰዎች ከእናንተ ደረጃ በላይ expect አድርገዋችሁ ትልቅ ጥያቄ ይዘው ወደ እናንተ ይመጣሉ። እኔ በአገልግሎት ዘመኔ የሚገጥመኝ ነገር ይሄ ነው። አንዳንድ ጊዜ ቤተክርስቲያን ላይ ተብሎ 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 ውስብስብ ያለ የባልና ሚስት ችግር፣ specially ፓስተሮች፣ ትልልቅ ቦታ የሚያገለግሉ አገልጋዮች ከትዳር ጓደኛቸው ጋር ሲጋጩ የእነሱን ጉዳይ መሪዎች ይሉ ይሉ ይሉና ከዛ የመጨረሻ እርምጃ ለመውሰድ ሲያስቡ እስቲ ባለሙያ ጋር ተብሎ ይመጣል። እኔ ጋር በቃለ ጉባኤ ደብዳቤ አስይዘው ሰዎቹን ይሸኟቸዋል። እኔ ጋር ማለት church ጉዳዩን ለእኔ ሰጠችኝ ማለት ነው። የዛን ጊዜ አንዱ የሚያስጨንቀው ነገር ምን መሰላችሁ? ሰዎቹ expect አድርገውኛል። አሁን እነዛ መሪዎች ውስጥ በእድሜ የሚበልጠኝ አለ፣ በልምድ የሚበልጠኝ አለ፣ በእውቀት ችሎታ በትምህርት ደረጃ የሚበልጠኝ አለ። ምናልባት ሁለትም ሶስትም PhD ሊኖሩ ይችላሉ፣ academically ማለት ነው። ግን አሁን ይህም ያስጨንቃል። እነዚህ ሰዎች expect አድርገውኛል፣ ከኛ በላይ ሶስት አቅም አለ ብለዋል። ስለዚህ ይህንን መፍትሄ እንዴት ነው ማግኘት ያለብኝ? በቃ ከዛ በኋላ assessment የምንለው አለ፣ እንሰራለን። ከዛ ጊዜ ስጡኝ እላቸዋለሁ እና በቃ አነባለሁ፣ ጸልያለሁ፣ እጥራለሁ ያን መፍትሄ። ለምን ሀገሪቱ ውስጥ የታወቀ የጋብቻ አማካሪ ተብሎ case ተሰጠህ። የወረደ አካሄድ ከሄድክ devaluate ያደርጉሃል። ነገ ስምህ ይወርዳል። እግዚአብሔር ቀባው ብለው አምኖ ነው ያመጡ። አየህ። ስለዚህ እኔ አሁን ከአውደልዳይነት ዛሬ ራስን መጠበቅ ለነገ ስንቅ መያዝ ያስችላል። ስለዚህ ነገ እግዚአብሔር ጠራኝ በምትለው መስክ እግዚአብሔር እንዳለው ከፍታ ላይ ቢያስቀምጥ ሰዎች expect ያደርገዋል። የታወክ የስነ መለኮት አስተማሪ ነህ ከተባልክ ሰዎች expect ያደርገዋል። ሁሉም ነገር ባለሙያ አለው። ለምሳሌ የታወቁ theologian አሉ። በአካዳሚም እንደገና በልምዱም ትልልቅ commentary ዎች የሚጽፉ የመሳሰሉት theologian አሉ። እኛ መጽሐፍ ስንጽፍ አንዳንድ ትምህርት ስናዘጋጅ እኮ እነሱ ነው የምንጠይቀው። ይህን ትምህርት ላዘጋጅ ነበር፣ you are theologian። ስለዚህ በዚህ ጉዳይ ላይ ይህን ማብራሪያ ብሰጥ እንዴት ነው? ትንሽ ከአውድ ወጣለሁ ወይ? እስቲ አንተ ንገረኝ፣ አንቺ ንገረኝ ብለን እኮ የምንሄድባቸው እኮ አሉ senior ኦቻችን። አያችሁ። ስለዚህ አንዳንዶቹ ይከብዳቸው፣ ኦ በአንተ ደረጃ expect አድርገኝ ከመጣህ የበሰለ ነገር ነውና የምሰጥ ጊዜ ስጠኝ ይላሉ። አያችሁ። አሁን ይህ ሰውዬ ለማውደልደል ጊዜ ያለው የለውም። አውደልዳዮች ብዙ ጊዜ ስራ ፈቶች ናቸው። ስራ ፈቶች ናቸው። ይኸውላችሁ ከስራ አንጻር ብዙዎች በስራ ፈትና በስራ አጥ ላይ በሚሰጡት ማብራሪያ ስራ ፈትና ስራ አጥ አንድ አይደለም ይላሉ። ስራ ፈትና ስራ አጥ አንድ አይደለም። ስራ አጥ ስራው እያለው በሰዎችም ሙያውም እያለው እውቀቱም እያለው በሰውም ይሁን በሌላ መንገድ የተዘጋጋበት ነው። ስራ ፈት ደግሞ ስራው አለ እሱ መስራት አይፈልግም። ስራው አለ እሱ መስራት አይፈልግም።
ስለዚህ በተቻለ መጠን እንደው አውደልዳይ እንዳንሆን መጠንቀቅ መቻል አለብን። ምንድን ነው ዛሬ ማድረግ ያለብኝ? ምንድን ነው ማንበብ ያለብኝ? ምንድን ነው መዘጋጀት ያለብኝ? ምንድን ነው መስራት ያለብኝ? ስራ አጣችሁ እቤታችሁ ቁጭ ያላችሁ ሰዎች፣ በእርግጥ ስራ አጥ ነኝ ወይ ስራ ፈት ነኝ? ስራ የለም ወይ? አካባቢ ላይ ምንድን ነው ያለው? ምንድን ነው መፍጠር ያለብኝ? ከቤቴስ ብጀምር ምንድን ነው መፍጠር ያለብኝ? እውነቴን ነው የምላችሁ፣ ከቤታችንስ ብንጀምር እንዴ! አንዳንዶች ቤት እኮ ትምህርት ጨርሰው ቁጭ ብለው ግን ቁጭ ብለው ቲክቶክ እንትን ሲነካኩ እየዋሉ ግን እቤታቸው ውስጥ የቤት ሰራተኛ ተቀጥሯል። እቤታቸው ውስጥ ልብ አድርጉ። እናትና አባታቸው የቤት ሰራተኛ ቀጥረዋል። No፣ ለምን እኛ አናግዝም? ለምን እኛ cover አናደርገውም? እሱ እኮ ስራ ነው። እሱ እኮ ስራ ነው። ይሄ የሚገባን በውጭ ዓለም ስንሄድ ነው። በውጭ ዓለም ስራ አለ ወይ ነው እንጂ ስራ ምንድን ነው ተብሎ አይጠየቅም። ትልቅ profession እኛ ሀገር የነበረው ሰው gas station ሲሰራ ልታዩት ትችላላችሁ። ትልቅ profession የነበራቸው ሰዎች ምናልባት parking ሲሰሩ ልታገኟቸው ትችላላችሁ። ለምን? እዛ የሚከበረው ስራው ነው። ትልቅና ትንሽ ስራ የሚባል የለም። ስራ ሁሉ ትልቅ ነው። እዛ ስራ ሁሉ ያስከብራል። ደግሞም አደንቃለሁ። እኔ እውነቴ ነው። እኛ ኢትዮጵያውያን ውጭ ስንሄድ በጣም ጎበዝ ነን። እኔ አደንቃለሁ በጣም በጣም። ስለዚህ ዝም ብለን እንዳናውደለድል መጠንቀቅ አለብን። እኔ አውደልዳይነት፣ ስራ ፈትነት፣ አውደልዳይነት በዓለም ብቻ አይደለም የምሰጋው። ቤተ ክርስቲያን ውስጥም ብዙ መንፈሳዊ title የያዙ አውደልዳዮች አሉ። የወንጌላዊነት ማዕረግ ይዞ በወር አንድ ቀን ለ10 ደቂቃ ቃል ሳያካፍል በ30 እየመጣ ደሞዝም ይፈርማል። ልክ ነው። አንዳንዱ አይ ሰዎች ዘግተውብኝ ነው እኔ ሊል ይችላል። ግን ለምን ዘጉበት? ተነጋግሮ ማስከፈት ነው እና ከዚህ አንጻር መስራት ነው። ለምን እግዚአብሔር ይህን ዕጣ እኛ ላይ ነው የጣለው። ስለዚህ በተቻለ መጠን እዚህ ላይ መጠንቀቅ ይገባል። የመጀመሪያው የዘመናችን የጊዜ ብክነት ዋና ምክንያት የሚባለው የመጀመሪያው አውደልዳይነት ነው። እግዚአብሔር ከአውደልዳይነት ይጠብቃችሁ፣ ሁላችንም ይጠብቀን። እንግዲህ በቀጣይ በክፍል 8 ላይ ደግሞ ቀጣዩን ክፍል ይዤላችሁ እቀርባለሁ። ይሄ ትምህርት አላለቀም። እስከ ቀጣይ መልካም ጊዜ ይሆንላችሁ። እግዚአብሔር ይባርካችሁ። ወዳችኋለሁ። Bye bye።